ምን ችግር ተፈጥሯል?
ያው ጋሼ ጎረምሶች ይዛ መታ ቤት ልታስዘርፈኝ ነው። ያው
አረ እንደዛ አይደለም ጋሼ።
ምን ችግር ተፈጥሮ ነው?
እኛ የሩታ ቤተሰቦች እና እዚህ ድረስ መተን ነበረ።
እሺ።
ያው በክብር መተን በስትክክል ልናወራው ፈልገን ነበር። ይቅርታ እንትንም ካልን ግን ልጁ I think የሚሰማው ነገር የለም። ብዙ ወሬ እየተወራበትም ነው ምናምን ያስተካክላሉ ብለን ለሁለት ተናቸውም ነበር።
ጋሼ ያለ ፍቃድ ነው ቤት የገቡት። ያለ
እስከዚህ ድረስ ደርሳችኋል ማለት ነው እናንተ።
ጋሼ ያለ ፍቃድ ነው ቤት የገቡት ማለት ነው። ደውለውልኝ የነገረችኝ ነገር የለም። እንደ ድንገት ገብተው እቃ ይዘን እንወጣለን ይሄ ምናምን ነገር ምናምን ብለው ንብረት ይዘን እንወጣለን ምናምን ነገር አሉ።
አይደለም ለምን እንደዚህ አይነት መንገድ
እስኪ አሁን ምንድን ነው ተፈጠሩ? እስኪ አውራኝ ንገረኝ እስኪ።
ጋሼ ይኸውልህ እኛ በክብር ነው ከዚህ በፊት መጥተው ቤት ድረስ በጥብጠው ምናምን ያው የቤት ክብር ያውቃሉ እናትና አባት ነው። ብዙ ነገር ፈጥረው ነው የሄዱት። ለሁለት ለሶስት ነው I think አንድም ጓደኛቸው ነው። በስትክክል ሸኘናቸው አክብረን፣ ለጸብም ያን ያክል እንትን አላልንም ነበር። አሁን መጣን እንግዲህ ንብረቴን እፈልጋለሁ ብላ ነው ይዘናት የመጣ ነው። እንዲስተካከልም ብለን ለብቻቸው ትተናቸው ነበር እኛ ጣልቃ ሳንገባ ጋሽ። ግን ጭራሽ እያበላሹት ነው። የዕቃቃ ጨዋታ መሆን የለበትም ህይወት ነው። ስለዚህ አሁን እየተስማሙ ስላልሆነ እሱም ብዙ ነገር እያበላሽ ጋሽ ባይገርሙ ልጅ አለው፣ ከሌላ ሰው ልጅ አለው።
እርግጠኛ ሳትሆን አታውራ። የአንተ ልጅ ስለማታውቀው ጉዳይ ነው የምታወራው።
ከዚህ በላይ ምን ማረጋገጫ አለ?
ጋሽ ስለማያውቀው ጉዳይ ነው እያወራ
ቆይ አንተ ጋሽዬ አውራ።
እረፍቱ
እስኪ አውራ።
እናንተ አሁን አመጣጣችሁ ማለት ነው አመጣጣችሁ ብቻ በቃ ለምን ግልጽና ግልጽ አድርገህ አውራኝ። አመጣጣችሁ ለምንድን ነው?
ጋሼ ይኸውልህ ንብረቷን ይዛ እንድትወጣ
ንብረት ክፍፍልም እስከዚህ ደርሷል። ንብረት ክፍፍል ቦታ እናንተ ልጆች ምን እንደምታደርጉ ገብቷችኋል። ግን ምን እያደረጋችሁ እንደሆነ ግን ገብቷችኋል።
ውሳኔውን ለሁለቱ ትተን ነበር።
ቶ ልጄ በቃ እሺ፣ ቶ አሁን ቁጭ እንበል፣ እንጫወት እንጫወት።
እኛ ሌላ ነገር አልፈለግንም።
ግድ የለም ቁጭ ብለን እናውራ። በቃ ቁጭ ብለን እናውራ።
ጋሼ ምንም እኮ እነዚህ ሊበጠብጡ
እኛም ለዛ ነበር የመጣው።
ቆይ አንተ በቃ ቶ እኔ ነገሩ በቃ እኔ ደርሼበታለሁ።
ሊበጠብጡ
ስለማንኛውም ነገር ይሁን አሁን ቁጭ ብለን እናውራ ነው የምላችሁ ልጆቼ። በቃ ይሄ ቀላል ነው። ይሄ ቀላል ነው። እስከዚህ ከተደረሰ ቀላል ነው። ማንኛውም ይስተካከላል። ቶ ቀላል ነው እንዴ! እስከዚህ ድረስ እናንተ ቤት መጥታችሁ ይሄን ከማድረጋችሁ እንዴ ጥሩ አይደለም። እንዲህ አይደለም እኮ በእንደዚህ አይነት አይደለም አመጣጣችሁም። አሁን እኮ እኔ ከዛ ስማ ምንድን ነው እየተጫወቱ ነው ግርግር ስሰማ እንደነገጥኩኝ። ሳይ ሲቆማችሁ ትደራደራላችሁ። እንዲህ አይደለም።
ጋሼ እነሱ እኮ ለማስተካከል ለማስታረቅ አይደለም የመጡት።
ከዚህ በላይ ምን እንድናደርግ ነው የፈለግከው? አብርሃም? ለምን ሌላ ነገር ታበላሻለህ?
ቦታ እንደርስበታለን። አሁን አብርሃም
ለማለያየት እኮ ነው የመጡት። ለሰላም ቢመጡ እኮ ጥሩ ነበር።
በቃ አብርሃም ቁጭ ብለን እናውራላቸው።
እናውራ በቃ።
ትልቅ ሰው ይሻላል።
እሺ እንበል በቃ አቡሻ ቁጭ እንበል።
ኑ ኑ ና አንተ ኑ እናውራበት። ነይ ነይ እዚህ ጋር ነይ ነይ እኔ ጋር እኔ ጋር ነይ ነይ።
ጋሼ ብዙ ነገር ነው ያበላሸው እኮ። ምን ማውራት የሚያስፈልገው ነገር አይደለም። ያለቀለ ጉዳይ ነው እኮ ጋሼ፣ በጣም ያለቀለ ጉዳይ ነው።
በቃ አለቀ፣ በቃ አለቀ። በአንዴ አለቀ። ጨረሰ ጨረሰ።
ብዙ ጊዜ
ቱ አሁን ቀላል ነው። የልጆች ነገር አይሁንባችሁ። የህፃን ህፃን ህፃን እንዳትጫወቱ እናንተ ልጆቼ። እንዲህ አይደለም፣ በእንደዚህ አይነት አይደለም የሚጠብ ንግግሩም በእንደዚህ አይነት አይደለም። አገባቡም አላወቃችሁበትም፣ አመጣጣችሁም ትክክለኛ አይደለም። እስኪ ወደኋላ ብታስቡት፣ አሁን እንደ ሰው ወደኋላ ብታስቡት ለእናንተ የሚከብድ ነገር ይመስላችኋል፣ ልጅም ብትሆኑ ማለት ነው። አሁን በእድሜ እኔ አሁን ገፋ ብያለሁ ልጆቼ።
አውቃለሁ ጋሼ፣ እርስዎ ማስቸገር እኮ የሚያስፈልገን ነገር አለ።
እሺ ቆየ፣ እኔ ልጨርስልህ። አመጣጣችሁ ትክክለኛ አመጣጥ አይደለም መጣችሁት። በቃ ትክክለኛ በጥቅሉ ትክክለኛ አመጣጥ አልመጣችሁም። እኔ በበኩሌ አልመጣችሁም። ለምን መሰለህ እንዴ የሩታ ቤት መታችሁ፣ አብርሃም ቤት መታችሁ፣ ቤቷ መታችሁ፣ ቤቱ መታችሁ አተካራ ትፈጥራላችሁ።
ጋሼ እኛ ለዛ አልነበረም የመጣነው እኮ። ለምን አንዴ ተረጋግተን አንዴ ስሙንና ከዛ እኛ እናስረዳው። አንዴ ይኸውልዎት ጋሼ ብዙ ነገር እንዲስተካከል ብለን ትተናቸው ነበር።
እስኪ አስረዳኝ።
ቤቴ ድረስ መጥቶ በጠበጠ። ተውናቸው። ከዛ ነገሩኝ። የእሱን ጓደኞች ጠርተው ብቻዬን አዋሩኝ። እሺ ብዬ ብዙ ነገር fix ለማድረግ ተውኩ።
እሺ
ጭራሽ ሌላ ተውት እስቲ ጋሼ፣ ልጅ አለው ሲባል ነው በቃ እኔ በጣም ብዙ ነገር የተበቃ
የልጁን ቦታ እንደርስበታለን።
አዎ ጋሼ ግን ልንገሩት አንዴ።
የእሱ ቦታ እንደርስበታለን።
አሁን ብዙ ነገር ሞከር፣ የሁለቱ ነገር የሚስተካከል ነገር አለ።
ቀላል ነው።
ለሁለትም ትተናቸው እቃ እቃ ጨዋታ ነው ያደረጉት ጋሽ።
አንድ ትክክለኛ ነገር ያደረጉት ነገር የለም።
ልጅ አሁን አልገባህ ነገር ልንገርህ፣ የሁለታቸው ነገር ሰው ነው የሚያስተካክለው ሰው አይደለም።
አይደለም። ራሳቸው እኮ ሊያስተካክሉ ስላልቻሉ እኛ ጋሼ ሁለት ነች።
አሁን
አሁን ያውቁታል አይደለም? መቼም እርጉዝ ሲኮን
እቺ ልጅ አንተ በደረሰብህ ብሶት ነው።
አንድ ይስሙኝና እንትን ልበል። ይኸውልህ ጋሼ ሁለቱ የሚግባቡ አይነት ሰዎች አሉ። ምክንያቱም ብዙ ነገር fix እንዲያደርጉ እንዲያስተካክሉ ትቻታለሁ። እሷም ታውቃለች፣ እሱም ያውቃል። በጣም ብዙ አረጋግቶኛል። እንደውም ጋሼ ይሄ የሚገባው አይነት ሰው አይደለም ጋሼ፣ ይቅርታ አድርጉልኝ። ወደ ትዳር መግባት ባለ በሌለበት ሰዓት ይሁን የገባው አላውቅም። ግን ከመጀመሪያውም ከጓደኞቹ ጋር መጥቶ በጠበጠ፣ ዝም አለን። ቤቴ ድረስ መጥቶ እዛ የክብር ጉዳይ ነው ያውቃሉ መቼም አይደለም family ጋር ብዙ ነገር አበለሻሽቶ ሄደ። ይሁን አለን። ጓደኞቹ ጠሩ፣ አዋሩኝ። ይሁን አለን። ሊስተካከል ብዬ ተውኩ ሁሉንም ነገር ጋሽ። ጭራሽ ወደ ሌላ አተካራ እየገቡ ነው። ስለዚህ እኛ እዚህ ምን ለማድረግ እንደመጣው ያውቃሉ ጋሽ። መሀል ላይ ገብቼ ማስተካከል ያለብኝን አስተካክዬ ስርዓት አዝዤ ለመመለስ ነው። እሷ ደግሞ ከእሱ ጋር ያላትን ግንኙነት ስላልፈለገች ያላትን ንብረት ይዛ ወደ ቤቷ እንድትመለስ ነው። እኛ መንከባከብ አያቅተንም እህታችን። ራሴ እኔ ይበቃል፣ ሌላውን ይቅሩ ጋሽ። በስትክክል ተንከባክቤ አኖራታለሁ። እርጉዝ ነች። እርግዝናዋን እንኳን አይቶ ተረጋግቶ እንኳን አያወራትም ጋሽ። ምን አይነት ልጅ እንደሆነ አላውቅም ጋሽ። እንዴ በጣም እኮ የሚያስጠላ ነገር ነው። ብዙ ነገር ሞከርኩ ሞከርኩ፣ አይሆንም። የማይሆን ከሆነ ውሳኔ መወሰን ያለብን ወደ ሌላ እርምጃ ከምንሄድ ብለን ነው ራሳችን የመጣ ነው።
እሺ እስኪ አውሪ፣ እስኪ እንትና አንቺ ደግሞ እስኪ ተንፍሺ እስኪ ተንፍሺ።
ንገሪያቸው። አንቺ በስትክክል የምነግራቸው ከሆነ ንገሪያቸው። ሩት እንዴ ሩታ ከበደን እኮ እኛ
ይሄን ያህል ከባድ በቃ ከባድ ውስጥ እስኪ ነገር በእኔ የምትደብቂው ነገር የለም።
ጥፋተኛ።
እግዚአብሔር ምስክር ነው። አትደብቂኝ።
እኔ ምንም አልደብቅም፣ ግን ያው የተፈጠረውን ነገር በሙሉ ያውቃሉ። ምንም ሊስተካከል ስላልቻለ በቃ ወደ መፍትሄው ነው መሄድ ያለብን።
መፍትሄ ስትይኝ ምን መፍትሄ?
ጋሺ መፍትሄው ተለያይተዋል already አይደለም። በቃ ንብረቷን ይዛ እንድትወጣ ነው። እኛ ወደ ሌላ ምንም አቅጣጫ አልመጣንም። ለጸብም አልመጣንም። እነሱን ለማለያየትም አልመጣንም።
ቆይ በቃ እሺ፣ እስኪ አሁን
ጋሼ ማለት ሁሉንም ነገር ኖቤል ተናግሮታል። ግን ደግሞ ያው አለ አይደለ በተረጋጋ መንፈስ ቢሆን ጥሩ ነበር። ተስማምተን ምናምን ለመኖር ብንሞክር ጥሩ ነበር። ግን እኔም ጋር እሱም ጋር እንደዚህ ሆኖ መቀጠል አልቻልንም። ስለዚህ በእንደዚህ አይነት መንገድ መቀጠል ስለሌለብን ወደ መጨረሻው መፍትሄ ነው መጓዝ ያለብን ጋሼ።
ወደ መጨረሻ መፍትሄ ስትገቡ እንዴት ምን በምን ተጨባጭ ነገር
ጋሺ መለያየት ተለያይተዋል። ንብረቷን ነው እኛ እኮ የራሷን ንብረት እሱን ተውት ጋሺ። ጓደኞቹ ራሱ ሌላ ታሪክ ነው።
አሁን በቃ ሰምቻለሁ እኮ እሷ ትንገረኝ፣ ታውራኝ፣ በቃ ታውራኝ። እኔ የኔ ልጅ ናት ልጅቷ፣ የኔ ናት። ያንተ እናንተ አይደለችም፣ የኔ ናት ልጅቷ፣ የኔ ናት። በቃ እኔ ታውራኝ። በእኔ የምትደብቀው ነገር የለም፣ የምሸፋፈኝ ነው ነገር አታስቸኩለኝ። ስትናገርም ቀደም ቀደም እንትን አትበል አንተ በቃ አሁን ዝም በል። አሁን እሷ ታውራኝ ያለ ብሶቷ ትኩሳቷ ታውራኝ። በቃ ዝም በል አንተ በቃ አውሪኝ።
ጋሼ ማለት ነገሮች ተገቢ ባልሆኑ መንገድ በጣም በብዙ መንገድ ተሄደዋል። ማለት እሱም እኔ ጋር መታረቅ ወይም ደግሞ ነገሮችን ማስቀጠል ቢፈልግ ኖሮ በጣም ቀላል መፍትሄዎች ነበሩ። እጅግ በጣም ቀላል መፍትሄዎች ነበሩ። ጋሼ አንተ መድከም ላይ አይጠበቅብህም ነበር። ግን ደግሞ እነዛ ነገሮች still ነው አላደረጋቸውም። ስለዚህ በቃ ነገሮች መቆም ነው ያለባቸው ማለት ነው። እኔም እንደተረዳሁት እሱም እያሳየን እንዳለው በቃ ነገሮች ማብቃት እንዳለባቸው ነው ማንም የሚረዳው። እንዲህ በጣም ቀላል እኮ ነው ጋሼ። ማለት
እሺ ለምን ደውለሽ አትነግሪኝም ነበር? እንዲህ እንዲህ እኔ ልመጣ
ጋሺ እርሶም ማስቸገር እኮ አያስፈልግም እኮ ሩታ። አሁን እኮ እርሶም እኮ እዚህ ውስጥ ሁላ መግባት ችግር የለውም።
ለምን ደውለሽ እንዲህ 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 እኔ ውስጤ ጥሩ አይደለም፣ ውስጤ በጣም እንትን ብያለሁ፣ እንዲህ ላደርግ ነኝ፣ እንዲህ ልመጣ ነኝ ብለሽ ለምን አትነግሪኝም ነበር?
ያው እሱን መናገር ነበረብኝ፣ ግን ደግሞ ነገሮች ድንገት የተፈጠሩ ነገሮችም አሉ። ግን በቃ ተገቢው መንገድ ነው ሆነ ወጣም ወረደም እየሆነ ያለው ተገቢው መንገድ ነው።
እኔ አንቺ ነገር መፍታት አቅቶኝ ነው።
አይ ጋሼ እንደዛ ሆኖ ሳይሆን
እንዴት እንደምሆን ውስጤ አታውቂም? የኔ ውስጥ አታውቂም እንዴ? እግዚአብሔር እንደሚያውቅ አታውቂም እንዴ? ውስጤ
ጋሼ እንደዛ አይደለም። እኔ የእርሱን ነገር ሳላቅ ምናምን ቀርቼ አይደለም። ነገር ግን ጋሼ ይቅርታ አድርጉልኝ።
እስከዚህ እስከምትደርሺ ድረስ
በጣም ልጁ በእርሱ አልወጣም።
እስኪ አንቺ ቆይ ተረጋግተሽ ለማውራት ሞክሪ ሩታ።
እንዴ እነሱ ስለመጡ ነው እንዴ ዛሬ? ቆይ
እኛ ስለመጣን አይደለም እኮ።
ትንገር፣
እነሱ ስለመጡ ነው።
ትንገር።
ጋሼ ይኸውልህ ይስሙት እስኪ ይስሙትና ምን እንደሚል ብቻ ስሙት።
አንተም ዝም በል፣ አንተም ዝም በል። አሁን ጥሩ መጥታልኛለች፣ ጥሩ መጥታልኛለች፣ ጥሩ መጥታልኛለች። አብሬ
እሺ ልንገርህ፣ ትናንትና ከትናንት ወዲያ እዚህ የመጣች እኔ አሞኝ ነበር አይደለ? እየጠየቀችኝ ሰላም ነበር። ምንም የተፈጠረ ነገር የለም። ሁልጊዜ ጋሼ እነዚህ ልጆች ሲመጡ ነው እኔና እሷ ሰላማችን የሚበጠበጠው። እነሱ ከህይወታችን ከወጡ እሷ
ይኸውልህ እኛ አይደለንም እኮ ችግሩ። አሁን ሁለታችሁ ራሳችሁ ችግር ናችሁ እርስ በርስ። ሁለት ቀን መጣች ብለህ life ይስተካከላል ማለት አይደለም። አብርሃም ትሰማኛለህ? የመጣንበት reason ጋሼ አንዴ ጋሼ እባክዎት ነው።
እግዚአብሔር ያሳድግ ይጨርስልን። ና አብሬ ጨርስልኝ እስኪ።
ልንገርህ አይደል ጋሼ፣
እኔ መልስ እሰጥበታለሁ። አይዞህ ቆይ
ልንገርህ አይደል ጋሼ፣ እቺ ልጅ በዙሪያ ያሉ ሰዎች ናቸው እያስጨነቋት ያለችው እንጂ ሰላም ትፈልጋለች፣ ትፈልጋለች።
አይደለ? ራሷ ፈልጋ መስሎኝ እዚህ ድረስ የመጣ ሩታ ለምን ነው የማትናገሪው? አንቺ?
ይሄ ልጅ ትክክል ነው። ናስ ና አብሬ ልምጣልህ አይደለ? ትክክል ነው። እሱ ያየው ናስ ትክክለኛ ነው የሚናገረው። እሱ ያየው የዛሬ ትኩሱ ነው። ትኩሱ ነገር ነው ያየው፣ የኋላ አላየም። ልጁ ለምን እህታቸው ናት፣ ቤተሰቡ ናቸው። ትኩስ ትኩስ ነገሩ ነው ያዩት። የኋላው ዞር ብለው አላዩትም። ለምን ያኔ ፍጥነት የሚስተካከለው ነው የሚፈልገው ቤተሰቡ።
ጋሼ አንድ እውነት ልንገሮት፣ በእርሱ አልወጣም። ይሄ ልጅ ትንሽ የማገናዘብ ችሎታ
ይገባኛል፣ ይገባኛል። በቃ አሁን አግኝቼሃለሁ። በቃ አሁን ቤተሰብ እንደዛ ነው የሚለው። አሁን ወደ ኋላ ያዩ
እሺ ምን እናድርግ? ቆይ ጋሼ አሁን እኮ እቺ ልጅ ሩታ ፈልጋ ቢሆን ኖሮ እኔ ችግር የለብኝም ጋሼ፣ ምንም ነገር ለማድረግ ችግር የለብኝም። ግን እሷ ፈልጋ አይደለም ጋሼ፣ ሰው ነው እያስገደዳት ያለው።
ምናልባት
አሁንም ነገሩ ጨምቃችሁት ልጆች እኔ አሁን ከእናንተ ጋር እንትን ልል አይደለም። ልጆች ምን ትላለህ አንተ? ምንድን ነው የምትለው?
ጋሼ እስካሁንም ድረስ ማለት ነው እኛ ታግሰን የቆየንበት ምክንያት በሆዷ ጽንስ ይዛለች፣ የእሱን ልጅ ተሸክማለች ብለን፣ ልጁ ግን ገና ወጠጤ ነው። በቃ እየመጣ የሚፈጥረው ችግር ቤት ድረስ መጥቶ ሰው ሰብስቦ የሚያደርገው ነገር ምናምን
አንድ ነገር ተጨምሩለትና ይሄን ነገር ማስተካከል ቢፈልግ ማለት ነው ጋሽ አንድ ነገር ልንገሩት፣ በእርሷ አልወጣም። አንድ እውነት አንዴ ልንገሩት፣
እንዲህ አይደለም። ልጁ ወጠጤ ነው። ልጅ ነገር ነው ያውቃለሁ። እንደዛም አይደለም ግንዛቤያችሁ እንዴ
አይደለም ጋሽ አንድ ነገር ላሰሙኝ አቡሻ ቆይ አንድ ነገር ልንገሩት። እሺ ጋሽ ከይቅርታ ጋር አንድ ነገር ብቻ ልንገሩት ጋሽ ቢፈልግ ኖሮ
አሁን ተመለሱልኝ።
ንግግራችን ይቅርታ ግን
አሁን ተመለሱ። አልተመቻችሁም። አሁን በቃ አይደለማ አይደለም
እኮ ጋሼ
ጋሼ ይኸውልህ አንድ ነገር ልንገሩት። ይሄ ልጅ እርቅ ቢፈልግ
የሆነ ነገር ተሰብስቦ ካልታሰረ እኮ ይበተናል። ተው ተው፣ ይበተናል። ሰብስቡ፣ ነገርን ሰብስቡ ብያችኋለሁ። ተሰብስቦ ካልታሰረ እንዲያታነሳው ይበተናል። ተው እንደዛ
እርቅ ቢፈልግ ኖሮ ጋሽ እርሶን እንኳን ይዞ መምጣት ይችል ነበር።
አይደለም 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 አይደለም። እኔ ከእናንተ ዛሬ ድንገት ነው ተገናኘሁት።
የሰፈር ወጠጤ ሰብስቦ መጣ፣ በጠበጠ። አይደለም እንዴ ጋሽ? እርሶን ይዞ መምጣት የለበትም? ለእርቅ ቢሆን ኖሮ ትልልቅ ሰው ነው ይዞ የሚመጣው። እኔ እስከማውቀው ድረስ እኔ ገና ልጅ ነኝ አውቃለሁ፣ ብዙ አላየሁም፣ ግን እንደማውቀው ከሆነ ለሽምግልናም ለምንም ሲባል ለእርቅም ለሰላምም ሲባል ትልልቅ ሰው ይዞ ነው መጣ፣ በጠበጠ። ካልተፈነካከትን ካልተደባደብን አሉ። ጋሽ እውነቱን ልንገሩት ብዬ ነው። ቅድምም ቀስ ምንም ያን ያክል ለግጭት ምናምን ብዬ በስትክክል አልነገርኩትም። ሌላ ታሪክ ፈጥረው ነው የመጡት ጋሽ። ለሌላ ነገር የመጡ ነው። ንብረት ያስቀመጡ ነው የሚመስሉት እኛ ጋር ሌላ ነገር ፈጥረው ነው የመጡት። አንድ ሀይ የሚለው ሰው የለም ጋሽ። ፍቅር ቢሆን ኖሮ ሌላ ነገር ማድረግ ይችል ነበር። የሰፈር ወጠጤ ሰብስቦ እሱን ካልመታው እኔን ካልመታው ቤተሰብ ቢወጣ ቤተሰብም ካልቀጠቀጥኩ ይል ነበር። እኛ ሆነን ነው። ይሄው ጓደኛውም አለ፣ ጓደኛውም መናገር ይችላል። እንዴ ለምን እኛ መፍትሄ የፈለግነው አሁን ጋሼ ሌላ ነገር አይደለም። በቃ ንብረት ነው አይደለ የመጣ ነው። እነሱ ይታረቁ፣ ችግር የለብንም። እንደዛም ብለን ነበር፣ ግን የለም ጋሼ ምንም አይነት ሰላም የለም።
እሱ አሁን ስለ እሱ እንደርስበታለን። ስለ ንብረቱ የሚለው
ጋሼ ግዴታ ነው ይሄ ነገር ግዴታ ነው ጋሼ፣ ግዴታ ነው ጋሼ። እባክዎትን
ግድ የለም እሱ ይደርስበታል። ቀላል ነው እሱ ቀላል ነው።
እርሶን አክብሬ ነው እንጂ ባለውበት ሁኔታ እንደውም ቅድም ነበረ
የእሱ ቦታ ዝም በለው ቀላል ነው። አሁን እስኪ አንተ ጨርስልኝ፣ እስኪ ውስጥ ላይ ያለ ነገር ጨርስ፣ እንደሱ ጨርስልኝ። በቃ ጨርሰህ አውራኝ
እኮ ይኸውልዎት ጋሼ እኛ ማለት ነው ባለፈው የተፈጠረው ያ ሁላ ሁካታና ረብሻ ከፈጠሩም በኋላ እስኪ ይሁን ብለን ትተናቸው ነበር። ነገር ግን ምንም የሚስተካከል ነገር አይደለም። ጭራሽ አሁን ደግሞ ይባስ ብሎ ምን እንሰማለን ከሌላ ልጅ እንዳለ።
ከዚህ በላይ እሺ ጋሼ ይሄ ያስደስታል ለእኛ ቤተሰብ።
ታዲያ ምንድን ነው? እሺ
ልጁ እኔ የማላውቀው ልጅ ነው።
እኛ ብናውቀው እስካሁን
እኛ ራሱ የማናውቀው ነገር እኮ ነው።
ነገር ነው የሚያወሩት ጋሽ፣ ትክክለኛ መረጃ አይደለም እያወሩ ያሉት።
እሺ ልጁ ግን እኔ ማላውቀው ልጅ ነው። ይሄ ልጅ ምን አይነት ልጅ ነው?
ጋሼ ከሌላ ልጅ አለ ያገባት ሴት ብትሆን እኮ እኛም እናውቃለን እኮ፣ እኛም እኮ አናውቅም።
ማናት? ምን አይነት የልጅ ሁኔታ የልጅ ጸባይ እኔ አላውቅም ነው።
ጋሼ ይኸውልህ አንዳንዴ መቼም
እኔ ሰው እንዴት ነው እኔ አላውቅም።
ጸባይ እኮ ማን መቼም ልጆች ከቤተሰቦቻቸው ደብቀው ነው ሁሉም ነገር አይደለም።
አንተ የምትሸሽገው ነገር አለ ንገረኝ ግልጹ።
ጋሽዬ ምንም ነገር የለም። ትክክለኛ ውሸት ነው እያወሩ ያሉት እነሱ።
ለምን እውነቱን አትናገርም?
ምንም ውሸት አይደለም።
ሁሉም ነገር ውሸት ነው እያወሩ
ጋሼ አገር ህዝብ ያውቃል እኮ፣ አገር ምድሩ ያውቃል እኮ ጋሼ።
ጋሽዬ ዝም ብሎ የሆነ ልጅ መጣና ሚዲያ ላይ ልጅ አለው አለ። ከዛ ሁሉም ሰው አመነ እንጂ ምንም ነገር ውሸት ነው።
አንተ አንድ ቀን እውነተኛ ነገር አታወራም አብርሃም፣ አንድ ቀን አባት ፊትም
ጋሼ በቃ ተው፣ እኔ ምንም ችግር የለውም። ቤት ውስጥ መኖር ትችላለች። እኔ ሻንጣዬን ይዤ እወጣለሁኝ፣ ችግር የለውም።
ያን ነው የምትወጣው። እኛ ንብረታችን የአንተን ነገር አንፈልግም። አብርሃም ትሰማኛለህ?
አብረን ነገሩ
እንደፈለጉ ይሁኑ። እኔ ችግር የለውም። ንብረት የሆነ ነገር ነው አይደል የፈለጉት። እኔ ልብሴን ብቻ ይዤላት
ትሰማኛለህ? ይሄ ጤነኛ አይደለም።
እኔ አስቀምጣችሁ አንተ ቁጭ በል።
ትሰማኛለህ? የአንተን ነገር ፈልጌ አይደለም የመጣሁት።
ኖቤልና በቃ ተረጋጋ።
ቁጭ በል፣ ቁጭ በል።
እኔ ጋሽ እኔ ለቅቄላት እኔ ለቅቄላት እሄዳለሁ።
እሄዳለሁ። በቃ ምንም አታውራኝ አንተ።
የአንተን ንብረት የፈለገ የለም። ትሰማኛለህ?
ያያችሁት እንዴት
እስከ ልጅ ደርሰዋል። እንዴ ውጪ ላይ ልጅ ምናምን እንዲህ ነገር አትንገሩኝ። እኔ በቃ እንድትነግሩኝ አልፈልግም። በቃ እረፍ አንተ፣ በቃ አርፈህ ቁጭ በል። በቃ በቃ
እኮ የሚፈልጉትን ነገር ጋሽ
ነገሩን መርምሬ እፈልገዋለሁ። እኔ እፈልገዋለሁ። በቃ
ችግር የለውም። እሱን እኛ ይሄ እኮ ግልጽ ነገር ነው። የትኛውም ነገር እኮ ይደረሳል። እኔ ለምን ዋሽ
ከየት አምጥቶ ነገረንሽ?
ሁሉ ያወሩትም ነገር አትመናቸው ጋሽ።
ከመሬት ተነስቶ
እነሱ የሚፈልጉት ንብረት የሆነ ነገር ከሆነ እኔ ልብሴን ይዤላት እወጣለሁኝ። ትኑርበት ቤቱ እንደፈለገች ትሁን። በቃ አለቀ። ይሄ ነው በቃ ግልጽ አማርኛ።
ይኸውልህ አብርሃም፣ አሁንም ልንግባባ ያልቻልነው ይሄ negative የሆነ አእምሮ ነው። ገባ? የምታስበው አስተሳሰብ negative ስለሆነ ነው ጋሽ።
ነገር አለ እናንተ
እኛ directly የምናውቀው ነገር የለም ጋሽ። በትክክለኛ በቋሚነት አገር ህዝብ ያውቃል።
በትክክለኛ በገሃድ ያላያችሁት ነገር አሁንም እንትን ትላላችሁ ልጆች። በቃ
ጋሼ ጆሮ ለባለቤቱ ባዳ ነው እንደሚባለው እኮ እኛ ጋር ምንም ይደርስ ነገር የለም። እኛም በጊዜ ሂደት ነው ያወቅነው።
በቃ ነገሩ በእኔ አጥሩትም፣ ማንኛውም ነገር ትጥሉታላችሁ፣ አጥሩትም። ማንም ሁሉ
ጋሼ እኛ ይኸውልህ እሷን ይዘን እንወጣለን ከእሱ ጋር ጋሼ። እርስዎ መሀል እኛ ቤተሰብ ልናስገባ አልፈለግንም።
ዝም በል ይዛችሁ ትወጣላችሁ፣ ችግር የለም። ግን ነገሩ እኔ ላይ ትጥላላችሁ፣ አጥሉም እኔ ላይ። አሁን ወደ ዓላማ እንግባ፣ ወደ ዓላማ እንግባ። እኔ ሁለታቸው ጠይቃቸዋለሁ። እናንተ ሂዱ በቃ አሁን በቃ ግድ የለም በእኔ አድርጉና ሂዱ። ሁሉም በእኔ እንትን ብላችሁ ሂዱ እና እነሱ ማወራቸው በእያንዳንዳቸው አወራቸዋለሁ። እኔ በቃ አወራቸው፣ እናንተ ሂዱ በቃ አሁን ግድ የለም በቃ አሁን በእኔ አድርጉት ነገሩ።
ጋሼ ይኸውልህ እኛ እንወጣለን፣ መውጣቱ እንወጣለን። ግን የምንወጣው ጋሼ እርስዎን ብለን ነው። እባክዎት የሚስተካከል ነገር ያለ አይመስለኝም። እሱን
ምንም ችግር የለም። እግዚአብሔር አስተካክለዋል፣ አስተካክለዋለሁ።
ጋሼ ጥለናት የምንወጣው እርስዎን ብለን ነው።
ምንም ያቅተኝ ነገር የለም። ኧረ ስለዚህ ምንም እኔ ችግር የለም። ተባረኩ። ምን በቃ እኔ ሁለቱን አስቀምጬ አወራቸዋለሁ። ትክክለኛውን አወራቸዋለሁ። ምን ችግር የለም። ሂዱ በቃ አቤል፣ በቃ ሂዱ፣ እናንተም ሂዱ፣ በቃ ሂዱ። ምን ችግር የለም። በቃ ሂዱ፣ ይስተካከላል። በቃ
ለህልማችን ብዬ እንጂ ሁሉንም ማለፌ ምናልባት ቢገባሽ ብዬ መጠበቄ መለየት ካንቺ ፈለጋል መቻሉንም አቅቶታል። ሲያማትር እዚህ መዛ ያለ ግራ እንደተጋባለ ልቤ ቁረጥልኛ፣ ልቤ ቁረጥልኝ፣ ልቤ ቁረጥልኛ ደሞ አስችለኝምና እኔ አየው እንዳላየው ማለፌ ሞኝነትና ወይ ለፍቅር ብዬ እንጂ ሁሉን ችዬ ማለፍ እንጂ ቢገባሽ ቢገባሽ ብዙ ለፈው ቢገባሽ ቢገባሽ ላላተርፈው ቢገባሽ ቢገባሽ እኔ ላንቺ ምን ያልሆንኩት ባንቺ ልቤ ቁረጥልኛ፣ ልቤ ቁረጥልኝ፣